ክቡራትና ክቡራን ተመልካቾቼ፣ እንግዲህ አሁንም ያለነው እዚሁ ስቱትጋርት ከተማ ላይ ነው። እንግዲህ አጠገቤ ደግሞ የኢትዮጵያ በጣም እጅግ ተወዳጅ የሆነው እግር ኳስ ተጫዋች የሆነውን ጌታነህን አግኝቼዋለሁና እስኪ ጌትሽ በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየ።
መቼ ነው የመጣው?
እኔ የመጣሁት ሰኞ ዕለት ነው። ሰኞ ነው የመጣሁት።
እንዴት አያት ስቱትጋርትን?
ስቱትጋርት በጣም ደስ ይላል። ያው ውድድሩ ዛሬ ነው የጀመረው። እኔ ግን ሰኞ ነው የመጣሁት። ያው በጣም ደስ ይላል። ህዝቡ ምናምን በጣም ደስ ይላል።
እንዴት ነው?
ያው እንደዚህ አይነት ነገር በጣም ያስፈልጋል። ምክንያቱም ሁሉም ተራርቆ ነው የሚኖረው እና ይሄ ነገር ደግሞ በአመት አንዴ ነው እና ስትገናኝ ብዙን ጊዜ ማትገናኝ ጓደኛህን ታገኛለህ። ተነፋፍቀ ምናምን የምትሆነውን ነገር ስለምታገኝ ያው በጣም ደስ ይላል።
ከዛ ያለፈ ነገርስ ምን አይነት አስተዋጽኦ አለው? ምክንያቱም እኛ ኢትዮጵያኖች እንግዲህ ቀዳምት የምንባል ሀገሮች ነን። በመላው ዓለም ላይ የሆን ኤምባሲያችንን አለ። ግን አሁን አውሮፓን ብንሄድ የእንግላንድን ብናየው የ British የ foundation አለ፣ የራሳቸውን ባህል የሚያስተዋውቁበት አለ። ኤምባሲያቸውን ያስቀምጣሉ። የተለያየ ነገር አስቀምጠው ነው የሌሎች ሀገሮች የሚያሳልፉት እና የኛ ሀገር ግን በየትኛውም ዓለም ላይ ቢኖረንም የሚያስቀምጡት ኤምባሲያቸውን ብቻ ነው። እና ለተወለደው አሁን እዚህ ሀገር ላይ ለተወለደው ልጅ ወይም ከኢትዮጵያ ከሀገሩ ውጪ ለተወለደ ልጅ እንደዚህ አይነት ነገሮች ምን አስተዋጽኦ አለው ብለህ ታስባለህ?
ያው እንደዚህ አይነት ነገር አሁን እንዳየኸው ብዙን ጊዜ ሁሉም ተለያይቶ ነው የሚኖረው። እንደ አንድነታችንንም ያስተሳሰራል ብዬ አስባለሁ። ምክንያቱም ሁሉም በሚገናኝበት ሰዓት ስለ ሀገሩ ያወራል፣ ስለ ሀገሩ ጉዳይ ያወራል። እንደገና ደግሞ እና ስለ ሀገሩ ጉዳይ ያወራል። እንደገና ብዙ ነገር አለ። ስለ አሁን ህጻናቶቹ እዚህ ብዙን ጊዜ እዚህ የተወለዱ ናቸው። ስለ ሀገራቸው ጉዳይ ምንም የሚያውቁት ነገር የለም። ብዙን ጊዜ እንዳየኸው እዚህ የተወለዱ ልጆች ስለ ሀገራቸው ብዙን ጊዜ ቤተሰቦቻቸው ላይም ብዙም ስለማያስተምሯቸው ስለ ሀገራቸው፣ እዚህ ግን ሲመጡ ብዙ ነገር ይዘው ነው የሚሄዱት እና እነሱም የወደፊቱ እኛን ሲያዩ ነው፣ እኛ እንደዚህ አበሻው ከተለያየ ሀገር የሚመጣው አበሻ እንዲህ ሲያከብር እነሱም ለወደፊቱ ይህን ነገር ጠብቀው እዛው ስለሚሄዱ ያው በጣም አሪፍ relationship እና ስለ ሀገራቸው የሚያወሩበት አጋጣሚ የሚያገኙት በዚህ አጋጣሚ ስለሆነ በጣም ጥሩ ነገር ነው ብዬ አስባለሁ።
መልካም፣ በጣም ነው የማመሰግነው። ማስተላለፍ የምትፈልገው በጣም ብዙ አድናቂዎች አሉ፣ ብዙ ወዳጆች አሉ እና እንደው ማለት የምትፈልገው ነገር ካለ?
ያው እኔ እዚህ የጋበዙኝ ኢትዮ ለንደኖች ናቸው። ኢትዮ ለንደኖችን በጣም ነው የማመሰግነው። ኢትዮ ለንደን ከኤርፖርት ጀምሮ ነው አቀባበል ያደረጉልኝ እና ኢትዮ ለንደኖችን በጣም ነው thank you ምለው እና ያው እዚሁ ያለው ህዝቡ ራሱ አቀባበሉ ምናምን ከስንገባ ምናምን ስንወጣ በጣም አቀባበሉ ደስ ይላል እና ያው ደስ ብሎኛል ነው የምለው።
Thank you፣ በጣም ነው የማመሰግነው።